ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ በህዝብ ውሳኔ አንስማማም፣ ህዝብ ውሳኔ እንደማናካሂድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብም ማወቅ አለበት ሲሉ ኮሎኔል ደመቀ ዘውዱ ተናግረዋል። ይህንን መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃዬ የህወሓቱ ቃል አቀባይ ጌታቸው ረዳ መልካም ወሬን ሰምቻለሁ ብሎ በትዊተር ገጹ ላይ ጽፏል። ይሄ መረጃ ምንድን ነው የሚለውንም ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። በሌላኛው መረጃ የሩሲያና ዩክሬን ፍጥጫ ተባብሷል። ለዩክሬን አለንልሽ ሲሏት የነበሩት ሀገራት ሩሲያ ዩክሬንን መውረር ስትጀምር ቃላቸውን ማጠፍ ጀምረዋል። እነዚህን መረጃዎች ይዤ መጥቻለሁ፣ የማሰማችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ የሆኑ ታማኝና እውነተኛ መረጃዎች ይደርሷችኋል። ስለመረጣችሁንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ ገባው። አይዞሽ ዩክሬን እኛ አለንልሽ ሲሏት የነበሩት እነ አሜሪካ፣ ፈረንሳይና ጀርመን ሐሳባቸውን ቀይረዋል። እናም የተፈራው የሦስተኛው የዓለም ጦርነት እንደማይፈጠር ተንታኞች እየገለጹ ይገኛሉ። የአሜሪካው ፕሬዝዳንት ጆ ባይደን እንዲህ አሉ። ወታደሮቼን እንኳን ዩክሬን ልኬ አንደኛ ከሆነው የሩሲያ ወታደር ጋር ላዋጋ ቀርቶ በዩክሬን ያሉ ዜጎቼን እንኳን ለማውጣት ወታደሮችን አልልክም አሉ። ፈረንሳይና ጀርመንም ዩክሬን ሆይ ሩሲያን አንዋጋም፣ ባይሆን ሩሲያ ላይ ማዕቀብ በመጣል እንረዳሻለን፣ ከጎንሽም እንቆማለን ሲሉ አቅም እንደሌላቸው ተናገሩ። በዚህም በአሁኑ ሰዓት በዩክሬንና በሩሲያ መካከል ያለው ውጥረት ተጋግሏል። ሩሲያም የምትፈልገውን ነገር ለመፈጸም የተለያዩ ነገሮችን እያከናወነች ትገኛለች። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ልዑካን ወደ አዲስ አበባ በመምጣት ከተለያዩ ተቋማትና ከመንግስት ከፍተኛ ባለስልጣናት ጋር ውይይት ማድረጉን አስታውቋል። ይህንንም አስመልክቶ ኮሎኔል ደመቀ ዘውዱ ለኢትዮ 251 ሚዲያ መግለጫ ሰጥተዋል። ኮሎኔል ደመቀ በማህበራዊ ሚዲያ ተጠርተው ነው የሄዱት፣ ድርድር ሊደረግ ነው እየተባለ ሲሰራጭ የነበረው መረጃ ሐሰት መሆኑንም አመላክተዋል። አካባቢው ላይ የመልሶ ማቋቋም ስራ አልተሰራም፣ የበጀት ምደባ አልተደረገም፣ የወሰንና የማንነቱን ጉዳይ እውቅና አልሰጠም። ምንም እንኳን ብልጽግና ፓርቲ አካባቢውን ለማስተዳደር ውክልና ቢሰጠንም የአማራ ክልል ብልጽግና ፓርቲ ድጋፍ እያደረገልን ቢሆንም ማህበረሰቡ ተገቢ አገልግሎት እያገኘ አይደለም። ስለዚህም ይህንን ተያያዥ ጉዳዮችን መንግስት ከምን አደረሰው የሚለውን ለማጣራት እንዲሁም ለመጠየቅ ነው የመጣ ነው ብለዋል። ኮሚቴው በአዲስ አበባ ቆይታው ከፌዴሬሽን ምክር ቤት፣ ከገንዘብ ሚኒስቴር፣ ብልጽግና ፓርቲና ምክትል ጠቅላይ ሚኒስትር ጋር መገናኘቱንና መወያየቱን ገልጿል። ፕሮግራም አስይዘን ካለመምጣታችን አኳያ በድንገት ብንመጣም መስሪያ ቤቶቹ በጥሩ ሁኔታ አስተናግደውናል። በአብዛኛው የተገኘው ሀሳብም ጥሩ ነበር ብለዋል። መሆንም ስላለበት ጉዳይ ተነጋግረናል ያሉት ኮሎኔል ደመቀ በተለይ የባጀት ጉዳይ የፌዴሬሽን ምክር ቤት ለገንዘብ ሚኒስቴር ቢጽፍም ሚኒስትሩ መልስ ሰጥቶ ወደ ማህበረሰቡ ስላልደረሰ ይህንን ጉዳይ ተነጋግረንበታል ብለዋል። ኮሚቴው በአዲስ አበባው ቆይታው ጠቅላይ ሚኒስትር ዶክተር አብይ አህመድን ለማግኘት ጥረት ቢያደርግም ስራ ስለተደራረባባቸው ሊያገኛቸው እንዳልቻሉና በቀጣይ ቀጠሮ እንገናኛለን ማለታቸውን ኮሎኔል ደመቀ ተናግረዋል። የአካባቢው ጉዳይ መንግስት ልዩ የሆነ ትኩረት ሰጥቶት ማየት አለበት የሚሉት ኮሎኔል ደመቀ ፌዴሬሽን ምክር ቤት ጉዳዩ መጨረሻው በህዝብ ውሳኔ እንደሚሆን ሀሳብ መስጠቱን ያነሱ ሲሆን በኮሚቴው በኩል ግን በህዝብ ውሳኔው አለመስማማቱን ተናግረዋል። ኮሎኔል ደመቀ ዘውዱ በህዝብ ውሳኔ እንደማናካሂድ መላው የአማራ ህዝብ ማወቅ ይገባዋል። መላው የኢትዮጵያ ህዝብም ማወቅ አለበት። ይህንን አካባቢ ወደ ህዝብ ውሳኔ የሚያስኬድ ምክንያታዊ ውሳኔ ስላልሆነ ያንን እንደ ኮሚቴ አንቀበልም፣ እንደ ህዝብም አንቀበልም ብለዋል። ምክንያቱንም ሲያስረዱ በህገ መንግስትም አልሄድንም፣ ህግ ተጥሶ የህዝብ መብት ተረግጦ ብዙ ባላባቶች ተገለው ተሰውረው ያንን አካባቢ ድርጅቱ TPLF ሆን ብሎ መሬት ፈልጎ አካባቢ ፈልጎ የወረረው አካባቢ ስለነበር አሁን የሚፈታው በሕግ ነው የሚለው ምክንያታዊ ነው ብለን አናስብም። ብዙ የሕግ ባለሙያዎች አማክረናል። ይሄ ጉዳይ በሕግ እስካልሄደ በሕግ አይደለም የሚመለሰው፣ በፖለቲካ ውሳኔ ነው የመጨረሻ እልባት ማግኘት ያለበት የሚል ሐሳብ እየሰጡ ነው። ምክንያታዊ ነው የነሱ ሐሳብ በሚል አጥጋቢ ምክንያት ስላገኘን በዚህ ምክንያት ህዝበ ውሳኔ ፌዴሬሽን ምክር ቤት ብሎ የሚያስበው ትክክል አይደለም፣ በዛ ባይሆን የሚል ነው ሐሳባችን ብለዋል። ኮሎኔል ደመቀ በገዛ በራሳችን መሬት በገዛ በራሳችን ርስት የትግራይ ሰዎች በዚህ ጉዳይ ወሳኞች ሆነው ሊመጡ ይገባል ብለን አናምንም። እንደ ኢትዮጵያውያን አብረን በጉርብትና መኖር እንችላለን። ይህንን አካባቢ ግን በህዝብ ውሳኔ ለጨረታ ወጥቶ የምንደራደርበት ጉዳይ እንዳልሆነ ግን መላው ህዝብ ሊያውቅ ይገባል። ይህንን ሐሳብ ለፌዴሬሽን ምክር ቤት ገልጸናል። ሌሎችም የሚመለከቷቸው የመንግስት አመራሮችም ይህንን ጉዳይ በትክክል አይተው ሊፈቱ ይገባል። እኛ ወደ አካባቢው መጥተናል፣ ተመልሷል፣ እውቅና ግን ማግኘት አለበት ሲሉ ተናግረዋል። አካባቢው እንደ ማንኛውም የኢትዮጵያ በጀት ሊመደብለት ይገባል ያሉት ኮሎኔል ደመቀ መድኃኒት የለም፣ ታማሚዎች አይታከሙም፣ ወላጆች እየታከሙ አይደለም፣ ሕፃናቶችም እየሞቱ ነው፣ ውሃ የለም፣ መብራት የለም። እዛ የሚሰሩ የመንግስት ሰራተኞችም ሙያተኞችም እዛ የሚሰሩ የመንግስት ሰራተኞች ሙያተኞች መብታቸው እየተጠበቀ አይደለም። ስለዚህ መንግስት በአፋጣኝ የዚህን ህዝብ ችግር አይቶ ሊፈታውና መፍትሄ ሊሰጠው ህዝቡም ከችግሩ የሚወጣበትን ነገር ሊፈጠር ይገባል ሲሉ እንግዲህ ቃለ ምልልስ አድርገዋል። ሀሳባቸውን ተናግረዋል። ወደ አዲስ አበባ የመጡበትን ጉዳይ በዚህ መንገድ መሆኑን አስረድተዋል። ጥርት ብሎ እሳቸው እንደተናገሩት ሆኗል። የወልቃይት ጠገዴ ጉዳይ የአማራ መሬት ነው የሚለውን አስረግጠው እየተናገሩ ይገኛሉ። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃዬ አለፍኩኝ። የህወሓቱ ቃል አቀባይ የሆነው ጌታቸው ረዳ መልካም ነገርን ሰምቻለሁ፣ ይህንንም በጎ ነገር ብዬ ተቀብየዋለሁ ሲል በትዊተር ገጹ ላይ አስፍሯል። ለመሆኑ ምኑን ነው በጎ ያለው? የተባበሩት መንግስታት ድርጅት እርዳታ ወደ ትግራይ እንዲገባ መወሰኑን አስመልክቶ ነው በጎ ሐሳብ ነው ስል ተቀብየዋለሁ ያለው። እርግጥም መልካም ዜና ነው ብዬ ተቀብየዋለሁ። የተባበሩት መንግስታት ከፌዴራል መንግስቱ ጋር እና ከክልሎች ጋር ባለው ስምምነት ወደ ትግራይ እርዳታ ሊገባ መሆኑን ሰምቻለሁ፣ ይሄም አስደስቶኛል ሲል ሐሳቡን ገልጿል። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። እስካሁን ያስደመጥኳችሁ መረጃዎች እነዚህን ይመስሉ ነበረ። በሌላ መረጃ እስክመለስ ድረስ በሰላም ዋሉ። መልካም ቀን።